Our smartphones have become an inevitable necessity of modern life. However, they have also turned into a window through which security services can access our private information.
ሰላም፣ እንደምን ከረማችሁ ውድ ተመልካቾቻችን። የዛሬው ከአድማስ የሚያሻግረን ጉዳይ ሁላችንም ስለምንገለገልበት ስልክ ሊነግረን ነው። አብራችሁን ቆዩ። እንደየጊዜ ሁኔታ ነው ሰው የሚኖረው። በተለይ ቴክኖሎጂን ስንመለከት ከሆነ ዓመታት በፊት እንጠቀምበት የነበረውን በአዲስ ተተክቶ ደግሞ አዲሱን መልመዳችን የቴክኖሎጂ ልዩ ባህሪ ነው። ለምሳሌ ስልክን ስናነሳ በአንድ ቦታ ላይ ብቻ ተቀምጦ ለመጠቀም ስንፈልግ እኛ ነበርን ወደ ስልኩ የምንሄደው። ከዛ ደግሞ የተንቀሳቃሽ ስልክ ሲመጣ አብሮን የሚሆን፣ የማይከብድ፣ ለአጠቃቀም ቀላል ሆኖ ዘምኖ ቀረበ። ቴክኖሎጂ ግን የሰው ፍላጎት በጨመረ ቁጥር ፍላጎትን ለማርካት አመት ከአመት፣ ኧረ እንደውም ቀን በቀን ማለት ይቻላል እየዘመነ መምጣት ጀመረ። አሁን ባለንበት ዘመን ላይ ደግሞ smart ስልኮች ናቸው የዘመናዊ ስልክ ቁንጮ ላይ የተቀመጡት። መድኃኒትም ቢሆን አዳኝ ይባል እንጂ ትንሽም ቢሆን ጎጂ ጎን እንዳለው ሁሉ ዘመናዊ ነገሮች ለአጠቃቀም ቀላል፣ ምቹና ፈጣን ሆነው ቢመጡም በአንድ ጎን ደግሞ አደገኛ መሆናቸው የማይቀር ነው። አብዛኛው ሰው ስልክ መገናኛ መሆኑን ብቻ ነው የሚረዳው። በእርግጥ መገናኛ ነው፣ ግን ስልክ ሲዘምን አብሮት የዘመነው ኢንተርኔትም ጭምር በመሆኑ በተለይ ስማርትፎን የሚባለውን ለመጠቀም ተመራጭ እንዲሆን አድርጎታል። በፊት ሰዎች በስልክ ድምጻቸውን ብቻ ነበረ የሚሰማሙት። ቀጠለ መልእክት መቀያየር፣ ሲቀጥል ደግሞ በኢንተርኔት አማካኝነት ማህበራዊ ድረገጾችን በመጠቀም ግንኙነቱን ከተወሰነ አካባቢ ዓለም አቀፋዊ ለማድረግ ተቻለ ማለት ነው። ይህ ሁሉ በጎ ነገር ነበር። ቴክኖሎጂ ሲዘምን ይህንን ቴክኖሎጂ በስራ በልጠው የተሻለ ቴክኖሎጂ መስራት ያልቻሉ ወይም ለበጎ ዓላማ የተሰራውን ስራ ወደ ክፉ ተግባር መቀየር የሚፈልጉ ወይም ቴክኖሎጂውን ለስለላ መጠቀም የሚፈልጉ አካላት ይፈጠራሉ። ይሄኔ ችግር ይፈጠራል ማለት ነው። በፊት በፊት ኮምፒውተር hack ተደረገ ሲባል ነበር የምንሰማው። አሁን ግን ስልኮቻችን hack መደረግ ተጀምረዋል። ተጀምሯል እንኳን ማለት ይከብዳል። ምክንያቱም ብዙ የስልክ hacking ቴክኖሎጂዎች ተደርገው አሁን ያለውን የ hacking ወይም የሌብነት ደረጃ ተራቆ ግራ የሚያጋባ ሁኔታ ላይ ደርሷል። ለመሆኑ ስልክ የሚጠለፈው ወይም hack የሚደረገው በምን መንገድ ነው? ስልክ በተለያዩ መንገዶች hack ይደረጋል። በጣም የተለመደው በመልእክት መልኩ የሚመጡ ያልታወቁ link ኦችን ስንነካ hacker ኦች ከስልካችን ላይ የሚፈልጉትን ነገር የሚወስዱበትና ስልካችንን hack ከተደረገ ወይም በሌቦች እጅ ከገባ በኋላ በድምጽ የምናወራውን፣ በጽሁፍ የምናስተላልፈው መልእክት ሁሉ ከኛ እኩል ይህን ፕሮግራም ወደ እናንተ ስናደርስ መነሻ የሆነን የእውቁ አልጀዚራ የምርመራ ዘጋቢ ፕሮግራም አዘጋጅ ታምር አልመስድ እንደ አውሮፓውያን አቆጣጠር በ2020 ላይ ስልኩ hack መደረጉን ተከትሎ የተሰራ ፕሮግራም ነው። በዚህ ፕሮግራም ላይ ጋዜጠኛው ቀደም ሲል በሰራቸው ፕሮግራሞች የተነሳ በርካታ አካላት ጋር ያገናኘው የምርመራ ጋዜጠኛ እንደመሆኑ በርካቶችም በጥላቻና በንዴት የሚፈልጉት ሰው ነው። ከዛም ጋር ተያይዞ የእሱ እንቅስቃሴ የግል ሕይወቱን ሳይቀር መቆጣጠር የሚችሉበት ብቸኛ መንገድ የትም ሲሄድ የማይለየውን ስልኩን hack ማድረግ እንደሆነ ስለተረዱ hack አድርገውበታል። ስልኬ hack ተደርጎ ሊሆን ይችላል ብሎ የተጠራጠረው ታምር አልመስድ ስልኩን ይዞ ቀጥታ የሄደው Citizen Lab ወደ ተባለውና hack የተደረጉ ስልኮችን ወደሚመረምረው ተቋም ነበረ። እዛ ያሉት ባለሙያዎች ስልኩን ከወሰዱ በኋላ እንዴትና መቼ ስልኩ hack እንደተደረገ ነገሩት። Hack እንደተደረገ የሚያውቁበትንም መንገድ በዝርዝር አስረዱት። በዚህም ጥቂት ለማይባሉ ጊዜያት ጋዜጠኛው የሚያወራውና የሚያገኛቸውን ሰዎች በአጠቃላይ hacker ኦች ወይም የስልኩ ጠላፊዎች ያውቁና ይከታተሉ እንደነበረም ነግረውታል።
So the first thing that we saw on your phone was on July 19th, between about 10:33 and 11:28 a.m. GMT. There were a very high number of connections to Apple servers.
Hackers የምንላቸው መልእክቶቻችንን ሲጠልፉ፣ ሲስተሙንም ሲጠልፉ በተለያዩ ምክንያቶች ነው። ለምሳሌ የባንክ አካውንቶቻችንን hack የሚያደርጉም አሉ። ትልልቅ ኩባንያዎችን ደግሞ ሚስጥራቸውን ለመስረቅ፣ በተለይ የወታደራዊ ተቋማትና የደህንነት ተቋማት መረጃዎች ደግሞ የአንድ ሀገር ሕልውና እንደመሆናቸው በተደጋጋሚ በሀከሮች ሲጠቁና መረጃዎች ሲወጡባቸው ይታያል። ከዛ ማለፍ ስንል በጣም ተፈላጊ ግለሰቦች በስልኮቻቸው አማካኝነት hack ይደረጋሉ። ልክ እንደ አልጀዚራው ጋዜጠኛ ማለት ነው። በነገራችን ላይ እንደ አልጀዚራ Spy in Your Phone ወይም ስለላ በራስ ስልክ ብሎ ባዘጋጀው ፕሮግራም መሰረት ይህ በራስ ስልክ የመሰለል ተግባር እስከ መገደልና ደብዛ እስከ መጥፋት በስልክ ተጠላፊው ላይ የሚያደርስ መሆኑን ነው የሚገልጸው። ለዚህም ማሳያ ብለው የሚያቀርቡት ሳውዲ አረቢያ ላይ የተገደለውን ጋዜጠኛ ጀማል ካሾጊ ነው። ይህ ሰው ከመሞቱ በፊት ስልኩ hack ተደርጎ ነበር። ከሌሎች ጋር በድምፅ በመልእክት የሚለዋወጠውን እያንዳንዱ ነገር ይደመጥና ይታይ ነበር። በተጨማሪም በሜክሲኮ በሚገኙ የሕግ አስከባሪዎች ይህ የስለላ መንገድ በጣም ጥቅም ላይ ይውላል። የሚፈልጉትን ሰው ስልኩን hack በማድረግ ሰውየውን ደብዛውን ያጠፉታል። በነገራችን ላይ እስከ ቅርብ ጊዜያት ድረስ ሀከሮች የሚጠቀሙበት ዘዴ ያልታወቁ ሊንኮችን በመላክ ወይም በመደወል ምንድን ነው ብለን ስንነካ ከስልካችን ጋር በመገናኘት ስልኮቻችንን መጥለፍ ነበረ። አሁን ግን ያ ቀርቶ zero click የሚባል hacking ቴክኖሎጂ ፈጥረዋል። ይሄ ማለት ቢደውሉም ወይም መልእክት ቢልኩም ከባለስልኩ በኩል ምንም አይነት ምላሽ ሳይጠብቁ ስልኮችን hack ማድረግ የሚችሉበት መንገድ ማለት ነው። እንዴት አደገኛ እንደሆነ አስባችሁታል?
Zero click means hacking without clicking on any links. Pegasus does not require any action by the user or a click on any suspicious links. The user receives a call from an unknown caller through the internet, and the phone gets hacked even without answering the phone call. After that, Pegasus spyware is installed on the targeted phone, taking full control of the device.
እንደ ዘጋቢ ፊልሙ ከሆነ እንደዚህ አይነት የ hacking ቴክኖሎጂዎች ወይም የስልክ ስራዎች በጣም የረቀቁ ከመሆናቸው ጋር ተያይዞ ከፍተኛ ገንዘብንም የሚጠይቁ ናቸው። ስለዚህ እነዚህን የ hacking ኩባንያዎች ለማቋቋም የሚፈልግ ማንኛውም የኮምፒውተር ሳይንስ ባለምጡቅ አይምሮ የሚሞክረው ሳይሆን ከጀርባው ከፍተኛ የገንዘብ አቅም ያለው አካል ሊደግፈው የሚገባ ስራ እንደሆነም ይጠቅሳሉ።
This is a very expensive exploit. Yes, this is, if you think about the sophistication of exploits to break into phones, this is as good as it gets.
ዛሬ እንግዲህ በከአድማስ ባሻገራችን ስለ ስልኮቻችን ነበር ያወራነው። ስልኮቻችን በስለላ አገልግሎት ያለ ፈቃዳችን ለሌላ ዓላማ ሊውሉና እኛንም አሳልፈው ለአደጋ ሊያጋልጡን እንደሚችሉ ነበረ ያወራነው። መቼም አብዛኞቻችን ሀሎ ሀሎ ከመባባልና መሰረታዊ የስልክ አገልግሎቶችን ከመጠቀም ባለፈ ግንዛቤው ስለማይኖረን እንደዚህ ማድረግ አለብን ማለት ላንችል እንችላለን። ነገር ግን መጠንቀቁ አይከፋም፣ ከዛ ውጪ አያድርስ ነው ብለን እናልፈዋለን። በዚሁ አበቃን። ቸር ሰንብቱልን።